بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የዛሬው ደርሳችን የሚሆነው ከሱረት ሩም የተወሰኑ አያዎችን አይተን ነበረ ያቆምነው። ሱረት ሩምን ሙሉ ለሙሉ ባንቀራም የሁለት ቀን ያህል ቅርአት ከላዩ ላይ ቀርተን ነበረ ያቆምነውና ዛሬ ከዚያው የምንቀጥል ይሆናል። ዛሬ በሰፊው የምናየው ሰዎች የአላህ ስብሓነሁ ወተዓላን ጸጋ ሲክዱ ነው። ሁል ጊዜ ላይክዱ ይችላሉ። ሙሽሪኮችም ሆነ አህሉል መዓሲ የወንጀል ባለቤቶች ጉዳት ሲያገኛቸውና በጣም ሲጎዱ ያን ጉዳታቸውን ከአላህ ሌላ ሊያነሳላቸው የሚችል እንደሌለ ያምኑና ተወበትኩኝ ብለው ይመለሳሉ፣ ያለቅሳሉ በአላህ ላይ። ታዲያ በዚያው ቅጽበት አላህ ስብሓነሁ ወተዓላ ወይም እሱ በቀደረው መልክ ያንን ችግር ሲያነሳላቸው ሙሽሪኮቹ ዳግም ወደ ነበሩበት ሽርክ የመመለስ፣ የወንጀል ሰዎች ደግሞ ወደ ወንጀላቸው የመመለስ ነገር ይታይባቸዋል። ይሄን አላህ ስብሓነሁ ወተዓላ የሚወቅስባቸው እንዲህ አይነት የሰው ባህሪ፣ ይሄ እንግዲህ ሰው ዝንጉ ነው። ትላንትና ያንን ችግር ያነሳለት አላህ መሆኑን ይረሳል። ለምኖ ተማጽኖ ተወበትኩኝ ብሎ ያንን ችግር አንስቶለት ሲያበቃ አላህ ግን በኋላ ወደ ምን ይመለሳል? እንዳላወቀ እንዳልሰማ ሆኖ ችግሬን ከአነሁ ራሴ ተወጣሁት፣ ራሴ ተወጣሁት በሚል የኩራት ደስታ ውስጥ ይገባል። ለሌሎች ጉራውን ይነዛል። በእውቀቴ በችሎታዬ ያንን ችግር ተወጣሁት የሚል የአላህን እንትን ክዶ ማለት ነው፣ ውለታ ክዶ። ይሄን አስመልክቶ ሰፋ ያለ ነገር እናያለን። ይሄን አስመልክቶ ሰፋ ያለ ነገር እናያለን። በዚህም ውስጥ የአላሁ ስብሓነሁ ወተዓላን ጠንከር ያሉ አያዎች፣ ያው ሱረት ሩም በርካታ ኢነ ፊ ዛሊከ ለአያት የሚሉት ነገር በጣም በሁኔታው የሆነ ነገር እየነገረን እዚህ ውስጥ የኔ ማሳያ አለ፣ የኔ ምልክት አለ። እናንተ